የጥምቀትና ቃና ዘገሊላ በዓላት በሰላም መጠናቀቃቸውን የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ አስታወቀ። በዓላቱ ያለምንም የጸጥታ ችግር እንዲከበሩ የህብረተሰቡና የጸጥታ ኃይሉ ሚና ከፍተኛ እንደነበር መምሪያው ገልጿል። ደምስ አረጋ ዝርዝር ዘገባ አለው።
የጥምቀትና የቃና ዘገሊላ በዓላት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በድምቀት የሚከበሩ በዓላት ናቸው። እነዚህ በዓላትም በደሴ ከተማ በሰላማዊ መንገድ መከበራቸውን አሚኮ ያነጋገራቸው የበዓሉ ታዳሚዎች ተናግረዋል።
ስሜ ገዳሙ እሸት ይባላለሁ። ዓመት በዓሉን በፍቅር በደስታ ያሳለፍነው። በጣም ደስ ብሎኛል። ህዝቡም ሁሉም ደስ እንዳለው ነው የማየው። በዝማሬ፣ በመዝሙር፣ በዚያው በእልልታ፣ በሽብሸቦ በምን በቃ ደስ የሚል ነገር ነው ያሳለፍነው።
ስሜ ቃል ኪዳን ይባላል። የጥምቀት በዓል ደሴ እንደሚታወቀው የሰላምና የፍቅር ከተማ ናት። በሁሉም አድባራት ያሉ ቤተክርስቲያናት በሰላም ታቦታችንም በሰላም አስገብተናል።
ስሜ ሮቤል አለብ ይባላለሁኝ። የመዝገበ ምሕረት ማርያም ሰንበት ተማሪ ነኝ። ያው ከበዓሉ ከከተራ ጀምሮ እስከ ቅዱስ ሚካኤል፣ ዛሬ ያው ቅዱስ ሚካኤል ነው። በጣም በሚያምርና ቆንጆ በሆነ መልኩ እየተከበረ ነው ያለው።
በዓሉ ሃይማኖታዊ ስርዓቱን በጠበቀ መልኩ መከበሩን የደሴ ከተማ ቤተ ክህነት ስራ አስኪያጅ ሊቀ ጠበብት ሲራክ መለሰ አስረድተዋል።
ከምንም በላይ ይህ በዓል የሚያስተምረን ጌታችን መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም ሲመጣ ለሰው ፍቅር በፍቅር ነው። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ነው። ለሰዎች ልጆች ሰላም ብሎ ነው የመጣው። ይህ ደግሞ ሰላም ሲኖር ነው ለሁሉም ነገር መሰረት በዓል ማክበር የሚቻለው። ሁሉንም ነገር ማለት ለሁሉም ነገር መሰረቱ ሰላም፣ መሰረቷ ሰላም እንደመሆኗ መጠን ታቦታቱ ከመንበረ ክብራቸው ከሆጤ አደባባይ የድንኳኑ ተነስተው በተሰጣቸው መርሃ ግብር በሰላምና በፍቅር ባህልና ማለት የሃይማኖት ትውፊቱና ባህሉ እንደተጠበቀ በልዩ ሁኔታ እንደተከብሮ በሰላም ሁሉም አብያተ ክርስቲያናት በሰላም ማታ እንደገቡ ያው የሁሉም የሚታወቅ ነው።
በዓሉ በሰላማዊ መንገድ እንዲከበር የጸጥታ መዋቅሩ ያደረገው ቅድመ ዝግጅት ስኬታማ እንደነበር የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ ኮማንደር ሰይድ አሊ ገልጸዋል።
ከከተራ ሰዓት ጀምሮ እስካሁን ድረስ ያለው የበዓል አከባበር በጣም የተለየ ያማረ ማህበረሰቡን በሚመጥን ልክ የበዓል አከባበሩ ተከብሯል። የጸጥታ ኃይሉ ሚና የመጀመሪያው እቅድ በማዘጋጀት ነው የጀመረው። ከበዓሉ በፊት ቅድመ በዓሉን ለማዘጋጀት እንዴት አድርገን መስራት እንዳለበት በቂ orientation ተሰጣተን ነው ወደ ስራ የገባነው። የመከላከያው ተሳትፎ፣ የሰላም አስከባሪው፣ የፖሊሱ፣ የሚኒሻው ተሳትፎ፣ የጸጥታ መዋቅሩ አጠቃላይ 7 ቀን 24 ሰዓት በዓሉ ከአንድ ሳምንት በፊት ነው ቅድመ ዝግጅታችን ያደረግነው። ያን ከማድረግ አንጻር የነበረው እጅግ ከሚገባው በላይ መስዋዕትነት ከፍሏል የጸጥታ መዋቅሩ። በዚሁ አጋጣሚ ማመስገን እፈልጋለሁ። ላቅ ያለ ምስጋና ከእስከ ዛሬው በበለጠ የከተማውን የሰላምና የጸጥታ ሁኔታ በበለጠ እንዲጠናከር ያረገበት የጸጥታ መዋቅሩ የተለየ ነው፣ የተናበበ ነው፣ የተቀናጀ ነው።
ኮማንደር ሰይድ አክለውም በዓሉ ሃይማኖታዊ ስርዓቱን በጠበቀና ሰላማዊ በሆነ መልኩ እንዲከበር አስተዋጽኦ ላደረጉ አካላት ምስጋና አቅርበዋል።
ማህበረሰቡ የሚያየውን ነገር ለመጠቆም የነበረው ለጸጥታ መዋቅሩ ከፍተኛ ፍላጎት ነበር። በዛ አጋጣሚ በመጀመሪያ የአጠቃላይ የከተማው ማህበረሰብ ማመስገን እፈልጋለሁ። በሁለተኛ ደረጃ የበዓሉ ታዳሚ የነበረውን ሁሉ ማመስገን እፈልጋለሁ። ከትልቅ እስከ ትንሽ እስከ ህፃኖቹ ድረስ የነበራቸው ስርዓታቸው፣ ለሰላሙ ያላቸው ፍላጎት። ሁለተኛ የጸጥታ መዋቅሩ ከጎናችን ነበረ። ሁሉም ሰው እያንዳንዱ የጸጥታ መዋቅር በየ2 ሜትር ልዩነት ነበር የነበረ። በአጠቃላይ የደሴ ከተማ ሰላም ወዳድ ማህበረሰብ በመሆኑ አሁንም በድጋሜ ላቅ ያለ ምስጋና ማቅረብ ፈልጋለሁ።